ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። እስራኤሎች በዛ እንኳን በዛ በኮርማዎችና በጥጆች ደም፣ ሰምታችሁኛል። በኮርማዎችና በጥጆች ደም እንኳን እስራኤሎች በክብር ይኖሩ ነበር። ለምንድን ነው ሙሴ መጋረጃ ያደረገው? ኪዳኑ ያውቀዋል ሙሴ ያለበት ኪዳን ፊቱ ላይ ያለው ክብር እየተሻረ የሚሄድ ነው፣ እየጠፋ የሚሄድ ነው። ስለዚህ ያንን ፊቱን ሲያዩ እስራኤሎች ይፈሩ ነበር፣ ይንቀጠቀጡ ነበር፣ ይሰሙት ነበር። ፊቱ ላይ ያለው ኪዳን፣ ፊቱ ላይ ያለው ክብር እየተሻረ እንደሚሄድ ካወቁ እንደማይታዘዙ ታወቀ። ፈራና ሙሴ ምን አረገ? መጋረጃ። እኛ እንደ ሙሴ አይደለም። ለምን ስትሉ እኛ ማአቡሳ ካቶራ እኛ ያለንበት ኪዳን ክብሩ እየተሻረ ጸንቶ የሚኖር ነው። ዛሬም በክብር ነገም በክብር። እንዲያውም ወደ ታች ስንወርድ ምን እንደሚል ልንገራችሁ። ከክብር አይሰማም ወደ ምን ከዛ ከክብር እንዲያውም እኛ ያለንበት ኪዳን አሁን ካለው ክብር ይልቅ ነገ ስንገናኝ በበለጠ ክብር እንገናኛለን። ስለዚህ እስራኤሎች በዛ እንኳን በዛ በኮርማዎችና በጥጆች ደም፣ ሰምታችሁኛል። በኮርማዎችና በጥጆች ደም እንኳን እስራኤሎች በክብር ይኖሩ ነበር። እስራኤሎች ማራሃቡ ሳካቶራ ባሻላቫኒያ ይገርማችኋል እኮ የሆነ ሰዓት ላይ ጠላት ገጠማቸው። ጠላት እየገጠማቸው አላሳልፋቸው ሲል እግዚአብሔር አምላክ ከላይ በበረዶ ይመታቸው ነበር። እነሱ ከታች ሲዋጉ እግዚአብሔር ከላይ በበረዶ ይመታቸው ነበር። እግዚአብሔር አንድ ጊዜ ኢያሱ ምን አለ? ጠላቶቻቸውን እየገጠሙ እያለ ፀሐይ ልትጠልቅ ሆነ። ፀሐይ ከጠለቀች ጠላቶቻቸው ሊደበቁ ነው። እንደዚህ አለ ይላል፣ እነዚህን ጠላቶቻችን እስክናሸንፍ ድረስ ፀሐይ እንዳትጠልቅ። ታዲያ በዛኛው ኪዳን ፀሐይን ካስቆሙ፣ ኧረ አሜን ነው ወይ? ኧረ ግድ የለም እስቲ አሜን። በዛኛው ኪዳን ፀሐይ ከቆመ የነበረው ክብር የነበረው ግሎሪ ፀሐይ ካቆመ ወይ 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 ወይ፣ ኧረ አሜን ነው ወይ? አንድ አገልጋይ እንደዚህ አለ፣ እናንተና እኔን ከማቆም ሰኞን ማቆም ይቀላል አለ። እውነቱን እኮ ነው። እናንተን ከማቆም ሰኞን ማቆም ይቀላል። ኧረ አሜን ነው ወይ? እስቲ የሚያስቆመኝ የለም በሉ እስቲ። ወደ ክብሬ በሉ እስቲ። እግዚአብሔር ወዳዘጋጀልኝ በሉ እስቲ። ክብር ሲሄድ በሉ እስቲ። ከፊት ለፊት በሉ ሊያስቆመኝ የሚችል ምንም ኃይል የለም። ኧረ አሜን ነው ወይ? ኦ ኢየሱስ ለዘላለም ጌታ። ኧረ ግድ የለም ጩኹና አሜን። ከዚህ በላይ ድምፅ አላችሁ? አሜን። Wow! ቁጥር 11፣ ቁጥር 11። My God! አጠገባችሁ ያለው እንደዚህ በሉት፣ እዚህ በሉት፣ ፈዘዘ በሉት፣ ወደ ነገዘ አይሰራም በሉት፣ የሃይማኖት መንፈስ በሉት፣ እዚህ አይሰራም በሉት። ኢየሱስ ለዘላለም ጌታ። ኧረ ጩኹና አሜን በሉ እስቲ። ከዛ ቁጥር ስንት አልኳችሁ? 11። ያ ምንም ያደርግ ነበር? የብሉይ ኪዳን የሚሻር ነበር። አያችሁ፣ ያ ይሻር የነበረው በክብር ከሆነ ከዛስ ጸንቶ ማለትም እኛ የገባንበት ኪዳን ጊዜያዊ ክብር አይደለም። የእስራኤልን ታሪክ እያያችሁ እስራኤል ላይ እኮ ክብር ነበር። አሁን no፣ የእነሱ ይሻር የነበረ ነው። ኧረ አሜን ነው። እኛ ማዕሮቫ ሳካራ ሳካ፣ ኧረ ጩኹና አሜን በሉ እስቲ። የክብር ተስፋ የሆነው ክርስቶስ በውስጤ አለ። ተስፋዬ ክብር ነው፣ ውርደት አይደለም። ምናልባት ይሻር ይሆን? No፣ አይሻርም። ጸንቶ የሚኖር ነው።
ተባርኬ ቀርቻለሁ በሉ እስቲ። ተፈውሼ ቀርቻለሁ በሉ እስቲ። ሰላም አግኝቼ ቀርቻለሁ በሉ። እርፍ ብዬ ቀርቻለሁ በሉ እስቲ። ተመልሼ አልታወክም በሉ። ተመልሼ አልጨነቅም በሉ። ተመልሼ አልታመምም በሉ እስቲ። ተመልሼ አልደህይም በሉ እስቲ። ጸንቶ በሉ እስቲ የሚኖር ክብር በሉ እስቲ። ጸንቶ በሉ የሚኖር በረከት፣ ጸንቶ በሉ የሚኖር ሰላም፣ ጸንቶ በሉ የሚኖር ደስታ ተቀብያለሁ። ኧረ ጩኹና አሜን በሉ እስቲ። ውድቀታችሁን የሚጠባበቁ ሰዎች ሁልጊዜ ከፍ እያላችሁ ነው የሚያዩዋችሁ። የኔ መረጋጋት ግራ ለገባቸው እስቲ ቀጥሉት እስቲ። ምንድነው መዝሙሩ የሚለው? ምንድነው? የኔ መረጋጋት ግራ ካጋባቸው ከዛ እዚህ እንኳን ባያምር ላይ ያማረ ነው፣ ያማረ ነው። No, no, እንደዛ አይደለም። እሺ መዝሙር ቀይረነዋል። የኔ መረጋጋት ግራ ላጋባቸው እዚህም ያማረ ነው፣ እላይ ያማረ ነው፣ ያማረ ነው፣ እዚህም ያማረ ነው፣ ያማረ ነው፣ እዛም ያማረ ነው፣ ያማረ ነው፣ እዚህም ያማረ ነው፣ ያማረ ነው፣ እዚያም ያማረ ነው። ኧረ አሜን ነው ወይ? እዚህም ያማረ ነው፣ እዛም ያማረ ነው። ይሰማል የምናገረው። አንዳንድ መዝሙሮች ንስሐ እናስገባቸዋለን።
ኢየሱስ።
ኧረ ጩኹና አሜን በሉ እስኪ። አጠገባችሁ ያለውን በህይወት ላይ በሉት፣ በህይወት ላይ በሉልኝ እስኪ። ዝም ብለህ በሉት። ስንፍና አትናገር በሉት። ስንፍና አትናገር በሉት። አለመከናወን አትናገር በሉት። ሐዘን አትናገር በሉት። ለክብር ተጠርተሃል በሉት። አጠገባችሁ ያለውን እኔ ላይ ምንድን ነው የሚታይ በሉት። እርግጠኛ ነኝ በሉት። ጨለማ አይታየም በሉት። ሐዘን አይታየም በሉት። ኃጢአት አይታየም በሉት። ውርደት አይታየም በሉት። እኔ ለክብር ነው የተጠራሁት በሉት። ኧረ ጩኹና አሜን፣ ጩኹና አሜን። በጠላታችሁ ሰፈር ድንጋጤ ነው። ኧረ ግድ የለም አሜን በሉ እስቲ። እናንተ ምናልባት ጠላቶቻችን ታላቅ ናቸው ብላችሁ ፈርታችሁ ይሆናል። No, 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 no። እንደዚህ አለች እኮ፣ ስለ እናንተ ሰምተን አለች። በቃ ስለ እናንተ ሰምተን ልባችን ደነገጠ፣ ተራድን፣ ፍርሃት ያዘን። ኧረ አሜን ነው ወይ? ምንድን ነው ስትሉ እላያችሁ ላይ ያለው ክብር። ኧረ አሜን። በገባችሁበት ከተማ ለጠላቶቻችሁ ድንጋጤ ናችሁ። እስቲ ድንጋጤ ነኝ በሉ እስቲ። አይሰማም። ድንጋጤ ነኝ በሉ እስቲ። Somebody የሆነ ነገር ዝቶባችሁ ቪዛሽን አስከነስለዋለሁ ብሎ 3 ቀን እንቅልፍ ታጫለሻ። እንደዚህ ብሎ ሄዶ 3 ቀን እንቅልፍ የሚያጣው እኮ እሱ ነው። ኧረ ጩኹና አሜን በል እባክህ። ለምን ስትሉ በቃ እንደዚህ ነው ያሉት እስራኤላውያኖችን። ባላቅ እኮ ረጋሚ ያመጣው እኮ ፈርቶ እኮ ንጉሥ ሆኖ ያን ሁሉ ሰራዊት ይዞ በምድረ በዳ ላይ እስራኤላዊ ባሪያ ሆኖ የከረመ ነው። ጦርነት እንኳን አልተማረም። ምድረ በዳ ላይ እግዚአብሔርን ተማምኖ ነው የወጣው። ኧረ አሜን ነው ወይ? ያ ደግሞ ንጉሥ ነው። ዘመኑን በሙሉ ንጉሥ የነበረ፣ በሰራዊት የተከበበ፣ ድንበሩን ሲያስጠብቅ የነበረ ነው። ነገር ግን there is something እስራኤላዊ ላይ ለየት የሚያደርግ የሆነ ነገር አለ። ምንድን ነው? የእግዚአብሔር መገኘት፣ የእግዚአብሔር ክብር ያሉበት ኪዳን። አያችሁ፣ እናንተ ስትታዩ እኔ እኮ የምሰራው ስራ እንደዚህ ነው ምናምን ይሰማል፣ ይሰማል ወይ? አያችሁ፣ ጲጢፋራ ዮሴፍን እያሰራው እያሰራው ዝም ብሎ ያየዋል። ይሄ ለየት ያለ ባሪያ ነው አለ። አግኝታችሁኛል። ባሪያ ነው፣ ግን ለየት ያለ ባሪያ ነው እና ለባርነት አይስማማም ዮሴፍ። ጩኹና አሜን በሉ እስቲ። ምን አለ? እግዚአብሔር ከሱ ጋር ነው አለ። በቃ የሆነ መናፍስትን እኮ አይለይም ሰውየው ብቻ ራቫሳካ ከበድ የሚል ነገር አለበት። ኧረ ጩኹና አሜን በል እባክህ። እስቲ ከበድ የሚል ነገር አለብኝ በሉ እስቲ። ስለዚህ አንተ ባሪያ መሆን የለብህም አለውና አለቃ ሁን አለው። ድንጋጤ ነኝ በሉ እስቲ። መንገዴ ሁሉ ያስታውቃል በሉ እስቲ። ኧረ አሜን። ልዩነት ይፈጠራል። እናንተ በገባችሁበት ቦታ ላይ ልዩነት ይፈጠራል። ኢየሱስ ለዘላለም ጌታ ነው። ማካሩቫ አሱኬ ፓሮሳታ in Jesus mighty name። ኧረ አሜን ነው ወይ? ቁጥር 12 እስቲ ሂዱልኝ ቶሎ ቶሎ። My God፣ ምን ይላል? እንግዲህ እንዲህ ያለ ተስፋ ካለ ማለት እግዚአብሔር ይህንን ተስፋ ከነገረን ማለት የበለጠ ክብር ውስጥ ነው ያላችሁት ካለን የሚበልጥ ክብር ውስጥ ነው ተስፋችን። ይሄ ከሆነ እንዲህ የሆነ ተስፋ ካለን አለ እጅግ ገልጠን እንናገራለን አለና ከዛ ቁጥር 13 የዚያን አይሰማም፣ ሁላችሁን አንብቡት እስቲ። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለሁም በሉ እስቲ። ለምንድን ነው ሙሴ መጋረጃ ያደረገው? ኪዳኑ ያውቀዋል ሙሴ ያለበት ኪዳን ፊቱ ላይ ያለው ክብር እየተሻረ የሚሄድ ነው፣ እየጠፋ የሚሄድ ነው። ስለዚህ ያንን ፊቱን ሲያዩ እስራኤሎች ይፈሩ ነበር፣ ይንቀጠቀጡ ነበር፣ ይሰሙት ነበር። ፊቱ ላይ ያለው ኪዳን፣ ፊቱ ላይ ያለው ክብር እየተሻረ እንደሚሄድ ካወቁ እንደማይታዘዙ ታወቀ። ፈራና ሙሴ ምን አረገ? መጋረጃ። እኛ እንደ ሙሴ አይደለም። ለምን ስትሉ እኛ ማአቡሳ ካቶራ እኛ ያለንበት ኪዳን ክብሩ እየተሻረ ጸንቶ የሚኖር ነው። ዛሬም በክብር ነገም በክብር። እንዲያውም ወደ ታች ስንወርድ ምን እንደሚል ልንገራችሁ። ከክብር አይሰማም ወደ ምን? ከዛ ከክብር እንዲያውም እኛ ያለንበት ኪዳን አሁን ካለው ክብር ይልቅ ነገ ስንገናኝ በበለጠ ክብር እንገናኛለን። ስለዚህ እኛ በፍርሃት እንድንመላለስም አለ። ሙሴ ፈርቶ ሸፈነው። ለምን? ሁሌ ያ ክብር አለ፣ ፊቱ ላይ የሚያብረቀርቀው ነገር ያ ክብር አለ ብለው እንዲታዘዙት ነው መጋረጃ አድርገው። እኛ መጋረጃ ማድረግ አይጠበቅብንም። ወደ ታች ይኸውላችሁ ምን ይላል? ቁጥር 17 ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ ይልና ቁጥር 18 እኛም ስንታችን? አገልጋዮች ብቻ፣ ፓስተሮች ብቻ፣ ሐዋርያቶች ብቻ፣ ነቢያቶች ብቻ አይሰማም። ስንታችን? ሁላችን። ከዛስ በመጋረጃ። ስለዚህ እኛ አንጋርደው፣ ህይወታችንን አንጋርደው። ኧረ ሰው እንዳያይ፣ ሰው እንዳያይብኝ፣ ዛሬ ደግሞ 300 ብር ደሞዝ ገባ ብለው ሰው እንዳያይብኝ፣ ነገ ደግሞ ደሞዜ ሲቀንስ እንደዚህ በሉኝ። No፣ እኛ አንሸፍነውም። ለምን? ይጨምራል እንጂ አይቀንስም። ይሰማል የምናገረው? ዛሬ የሆነ ልብስ ገዝታችሁ ደግሞ ዛሬ አዲስ ልብስ ለብሼ ነገ ደግሞ ተመልሼ አሮጌውን ስለብስ ደግሞ ይናገሩኝ አልለብሰውም። No, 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 million times no። ኧረ አሜን ነው ወይ? የእናንተ ህይወት ከክብር አይሰማም። ከክብር ወደ ምን? ወደ ክብር በሉ እስቲ። አያችሁ፣ በመጋረጃ በማይከደን ፊት። ለዚህ ነው እኛ ፍጥጥ ብለን ሚዲያ ላይ የምንወጣው። እንደዚህ ይላሉ አንዳንዶቹ፣ ውይ ቺ ሚዲያ ላይ ቀደም ቀደም መጨረሻው ክብር ነው። ኧረ አሜን ነው ወይ? ዛሬ ካዩት ሚዲያ ላይ ካዩት ክብር ነገ የጨመረ ክብር ያያሉ። ኧረ አሜን ነው ወይ? አጠገባችሁ ያለው ነቅነቅ አርጉትና እንደ ሙሴ በሉት፣ መጋረጃ አታርግ በሉት፣ አንተ በሉት፣ የተጠራኸው በሉት፣ ከክብር በሉት ወደ ክብር፣ ወደ ክብር፣ ወደ ክብር፣ ከክብር በሉት ወደ ክብር እንድትሻገር ነው። አሜን ነው ወይ? ከዛ በኋላ ምን ይላል? በመጋረጃ በማይከደን ፊት ከዛስ የጌታን ክብር እንደምን እንደ መስታወት ምን እያደረግን እያብለጨለጭን ከዛስ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንድንመስል፣ ከዛስ ከክብር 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 ምን እናደርጋለን? ስለዚህ መደበቅ አይጠበቅባችሁም። ለምንድን ነው የምትደበቁት? ነገ የሆነ ነገር ቢሆንስ ብላ? No፣ ነገ ክብር ነው። አረ ተስፋዬ ክብር ነው በሉ እስቲ። አይሰማም። ተስፋዬ ክብር ነው በሉ እስቲ።
ሃሌሉያ።
ፍርሃት የሚባል የለም። እኛ መጋረጃ አንሸፍንም። እኛ አንፈራም። እኛ አንፈራም። ነገ እንደዚህ ይሆናል ብለን አንፈራም። ዋጋ የከፈለ ጌታ አለ በመካከል። ኧረ አሜን ነው ወይ? ነገ ላይ የክብር ህይወት እንዲኖረን፣ በጨመረ ክብር እንድንገለጥ። ኦ ሃሌሉያ ሃሌሉያ! My goodness! ፕራዞቫር ዳክላዲያ ሳፕራጆቫ። ኧረ አሜን ነው ወይ? እስቲ አሜን በሉ እስቲ። ህይወቴ ክብር ነው በሉ እስቲ። እስቲ በእግሮቻችን ላቭራዞቫርዳ።